ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ዛሬ እንግዲህ ይዤ የመጣሁላችሁ ምንድን ነው፣ ሰሞኑን አንዲት እናት ባለቤቴ የአራት ልጆቼ አባት ከቤተሰቦቹ ከእናቱ ከአባቱ ከእህቶቹ ጋር ሆኖ ደበደበኝ ብላ ምን የመሰለች ቆንጅዬ ልጅ ምን አስመስሎ እንደለቀቃት ምን እንዳስመሰሏት በጠቅላላ ተባብረው አይታችኋል። እና በጣም ነው የሚያሳዝነው፣ በጣም ማለት ነው። ይቺ ሴት አራት ልጆችን ወልዳለታለች። እንደውም የመጀመሪያ ልጃቸውን ለመገላገል ገብተውላ እሱንም አብረው እንደደበደቡት ነው እየተነገረ ያለውና በጣም ነው የሚያሳዝነው። ማለት ይቺ እኮ ብቸኛ መሆኗን አይደለም መታየት ያለበት። እነዚህ አራት ልጆች ነገ ያድጋሉ። እሱ እየሸመገለ ሲሄድ እያረጀ ሲሄድ እነዚህ ደግሞ እየጎረመሱ ይሄዳሉና እፊታቸው አይጠፋም ማለት እናታቸውን የሚያሰቃየው እናታቸውን እንደዚህ አድርጎ የሚያደርገው። አሁን እነዚህ ልጆች አድገው ነገ የአባት ቤተሰብ አለን ይላሉ ወይስ አባት አለን ይላሉ? እና በጣም ከባድ ነገር ነው እና ይሄ በፍጹም መደረግ የሌለበት ነገር ነው እየተደረገ ያለው። ባልና ሚስት እንኳን ባለመግባባት ወደ ዱላ ሄዱ ይባል ይደባደቡ አይባልም። በቃ እሺ ሁለቱ ተጣሉ፣ ተጋጩ እና በጣም የሚያሳዝነው ነገር ደግሞ የባል ቤተሰቦች ተሰባስቦ መግባታቸው ማለት ለአንድ ሴት ልጅ ለዛውም አራት ልጆችን ለሰጠች ሴት ልጅ ይሄ ሁሉ ቤተሰብ ምን አድርጋቸው ነው ማለት በጣም ነው የሚያሳዝነው። የሰው ልጅ እኮ ላይስማማ ይችላል። በግድ ደግሞ ኑሮ አትባሉም አይደል? ሰው እስከተዋደደ እስከተከባበረ ድረስ ተስማምቶና ተዋዶ ይኖራል። በቃሽኝ በቃ ተተባባላችሁ ደግሞ በሰላም መለየት የምር የምን አካል መጉደል፣ የምን አይን መጥፋት፣ የምን ሌላ ሌላ ነገር ውስጥ ይገባል። በቃ ፍቅሩ አለቀ ከተባለ መለያየት በሰላም እንዴ። ሴቶችዬ ግን በተለይ ሴቶች ማለት ነው እውነት ክብር ካልሰጠሽ የሚጨቀጭቅሽ ከሆነ ማለት የሚጨቀጭቅ ስላችሁ ለምሳሌ የሆነ አጸያፊ ስድቦችን የሚያበዛ ከሆነ ትንሽ በተጋጨ ቁጥር ዱላ የሚያነሳ ከሆነ ማለት ነው መጀመሪያ በጥፊ የመታሽ ቀን ነው ውልቅ ብለሽ መሄድ ያለብሽ። ውልቅ ብለሽ ወጥተሽ በውጭ ሆነሽ መጨረስ ያለብሽን በፍርድ ቤት መጨረስ ትችያለሽ፣ ጠበቃሽን አቁመሽ እንጂ መጀመሪያ አንድ ጥፊ ትመቻለሽ፣ ከዛ ሆይ ሆይ ብሎሽ ያስታርቁሻል። ከዛ ድጋሚ ትጣያለሽ። ከዛ ጎረቤት ዘመድ ይመጣል ያስታርቅሻል። ከዛ እሱ ይለምድሻል። ምክንያቱም መሄጃ የላትም እንደፈለግኩ ባረጋት ነገ ትታረቃለች፣ ምን መሄጃ አላት ብሎ ስለሚያስብ ነው እንደዚህ የሚሆነው። በተለይ ከወለዳችሁ ለልጆቼ እያላችሁ ነው የምትጎዱት ብዙዎቻችን ማለት ነው። ማለት ሳይመቸን እኛ እየተሰቃየን ግን በዚህ ኑሮ ውድነት ከሱ ጋር ብፋታ፣ በተለይ ደግሞ እሱ ከሆነ የሚያስተዳድራቸው አሁን አራት ልጆችን ይዤ ሄጄ ታውቃላችሁ፣ አሁን በዚህ ሰዓት ቤተሰብም ይሰለቻልና ምን አደርጋቸዋለሁ፣ ምን አድርጌ ያሳድጋቸዋለሁ፣ እዚሁ ይሻላቸዋል እያለች እናት እየተጎዳች ለልጇ እያለች መስዋዕት ትከፍላለች ማለት ነው። እኔ ግን ይህን አልደግፍም። ምክንያቱም እሷ እንደዚህ አይነት ድብደባ እየደረሰባት ከሆነ ይህን ጊዜ እኮ ይቺ ልጅ ማለት ነው አሁን ማለት ተባብረው ስለሆነ ነው እንጂ እርግጠኛ ነኝ ይሄ መጀመሪያ አይመስለኝም። ብቻውን እንደፈለገ ሲጠፈጥፋት ከርሞ ነው አሁን ላይ ተባብረው ደግሞ ድጋሜ እንደዚህ ያደረጋት እንጂ ይሄ መጀመሪያ አይመስለኝም ሲጀመርና አንቺ ነሽ አንቺ ስትኖሪ ነው አይደለ ልጆችሽ ነገ የምታኖሪያቸው። እንደዚህ አይነት መስዋዕትነት ደግሞ መክፈል የለብሽም። ምክንያቱም ለልጆችሽ ታስፈልጊያቸዋለሽ። የሆነ አካልሽን አጉሎ በቤት ቁጭ ከሚያደርግሽ ወጥተሽ በፍርድ ቤት ማለት ነው ልጆቹን እንዳሳድግ ተቆራጭ አድርገሽ ራስሽ መኖር ትችያለሽ። እና ፊት አትስጡ። እውነት ልክ ይኖራችሁ። በጣም የዋህ ስትሆኑ ነው የሚጫወቱባችሁ። የሆነ ቀይ መስመር ያስፈልጋቸዋል። ካከበረሽ ታከብረዋለሽ። የሚጨማለቅ ከሆነ እንደ ሚስት የማያይሽ ከሆነ እንደ ሰራተኛ የሚያይሽ ከሆነ እዚህ ጋር አቁም ብለሽ ምንድን ነው አላማ ቁጭ ብለሽ ቁጭ አድርገሽ ማለት ነው። ችግር አለ እኔም ላስተካክለው የምችለው ነገር ንገረኝ ትይዋለሽ። ከዛ ይሄ ይሄ ካለሽ ለማስተካከል ትሞክሪያለሽ። ከመሬት ተነስቶ ወይም ደግሞ በማይረባውም በሚረባውም እንደዚህ እንትን የሚጨማለቅ ከሆነ የምሬ ነው የምልሽ እንትን እንዳትሰጪው፣ ቦታ እንዳትሰጪው። ለምን 10 አትወልጅለትም እንዴ? ድሮ የቀረ ድሮ ድሮ የቀረ በዚህ ዘመን እንደዚህ አድርጎ ሴት ልጅ ትመታለች።
ለዛውም በመተባበር ይሄ ሁሉ ቤተሰብ እና ሴትዬ እና ሴቶችዬ አንደኛው ችግር የኛ ነው ብዬ ነው የማስበው። ምክንያቱም ገደብ ገደብ አናቅም ማለት እናብሰዋለን። ከሚስትነት ወርደን በቃ እናት እንሆናለን። ገብቷችኋል? ይህ እንደዚህ በቃ ሁሉ ነገር እሱ ነው፣ ፈላጭ ቆራጭ እሱ ነው፣ የሚያደርገው ነገር እሱ ነው። ምን አገባሽ የተባለን አይመለከትሽም፣ የሆነ ነገር እንኳን እንደዚህ እንደዚህ አይመለከትሽም። ቆይቶ እንኳን ቢመጣ ቆይተ ነው ካልሽው አይመለከትሽም ምናምን ካለሽ okay፣ ካልተመለከተሽ አንቺ ከጨዋታ ውጭ ሆነሻል ማለት ነው። ሲጀመር እንደዚህ አይነት መልስ ከመለሰልሽ፣ ስለዚህ ከእሱ ጋር እየኖርሽ አይመለከትሽም ካለሽ ከእሱ ጋር ጊዜ ራሱ ማሳለፍ የለብሽም። የምሬን ነው የምልሽ። ምክንያቱም መጀመሪያ አሁን አሲድ እየተደፋባቸው ያሉት መጀመሪያ በኩርኩም በጥፊ ምናምን ነው የሚጀምረው። ሲደጋገም እሱ በቃ ይሄማ ለምደዋለች ምናምን ብሎ ጫን ያለውን ያመጣልሻል ማለት ነው። እና አልኳችሁ እንኳን ዱላ አንስቶ ይሄ ስርዓት የሌለው ንግግር ራሱ ከተናገረሽ፣ ለአንቺ ክብር ከሌለው፣ አንቺ እንደማትፈለጊ ያለ አይደለ የሆነ አንቺ የሚያንቋሽሽ ንግግር አልኩሽ፣ ዱላውን ተይው፣ ንግግር ራሱ ከተናገረሽ ያኔ ነው በቃ ማቆም ያለብሽ። አንዴ ትነግሪዋለሽ ስርዓቱን እንዲይዝ፣ እንደዚህ አይነት ነገር እንደማይመችሽ፣ ምን ታመጫለሽ አንቺ ማነሽ ምናምን ካለሽ okay ብለሽ መለያየት ነው ያለሽ አማራጭ። እንዴ ከመሞት መሰንበት የሚባል ነገር አለ። አካልሽን ቢያጎልሽስ፣ አሁን እዚህ ጋ ዓይንሽ ቢጠፋስ፣ በጤነኛነትሽ ያልፈለገሽን ነገ ዛሬ ጤነኛ ሆነሽ ምን አበላቸዋለሁ የምትይውን ጭራሽ መንቀሳቀስ ካልቻልሽ ነገ አንቺ ማን ነው የሚጦርሽ? ስለዚህ ከራስ በላይ ምንም ነገር የለም። መጀመሪያ አንቺ መኖር ያለብሽ ማለት ነው። ገብቶሻል? ልጆቹ እስከሆኑ ድረስ ወዶ ሳይሆን በግዱ ጉሮሮ ተይዞ ልጆቹን ያሳድጋታል። እሱ ጋር እንኳን ባይኖር ተቆራጭ ያደርግልሻል። ይሄ ህግ ራሱ ነው እንደዛ እንዲያደርግ የሚያደርገው። ስለዚህ አትሰቃዩ። ማረመነ እንዴ ለምን የፈለገ ጥሩ ህይወት አያኖርሽም እንዴ? የእሱ ቪላ ቤት አድርጎ እንዲህ ከሚያንገበግበሽ እዛ ጋር ጨረቃ ጭቃ ቤት ገብተሽ ማለት ነው በሰላም ከልጆችሽ ጋር በደስታ ትኖሪያለሽ። እንዴ ትዳር እንደዚህ ነው እንዴ? እና ሌሎቻችሁ ተማሩ። የምር እንኳን መቷችሁ የሆነ መጥፎ ንግግር ከተና በነገራችን ላይ ንግግር ራሱ ቀላል እንዳይመስላችሁ። አንዳንድ መጥፎ ንግግር አጥንት ሰብሮላ ነው የሚገባውና የት ድረስ የሆነ መጠን ይኑራችሁ። እውነት ማለት የሆነን ሰው የምትታገሱት እስከ ስንት ድረስ? አንዳንድ ሰው በቃ የፈለገ ይላታላ፣ የፈለገ ተናግሯት በሽማግሌ ትታረቃለች። በቃ የማይላት ጉድ በጣም እኮ ነው የሚገርመኝ። ማለት ያን ሁሉ ንግግር ተናግሯት እንዴት ነው ታረቅት ብትታረቀው እንኳን ያ መጥፎ ንግግር እንዴት ነው የሚረሳው? ማለት እንደው አስመስሎ ለመኖር ነው እንጂ ያ ንግግር እኮ የፈለገ ይቅርታ ብታደርጉ ራሱ አይወጣም። ማለት የሆነ አንዳንድ አለ መጥፎ መጥፎ ስድብ የሚሳደቡ ሰዎች እና ራሳችሁን ጠብቁ። የምሬ ነው የምላችሁ። እንደ ሽምብራ እየቆረጠማችሁ ንጹህ ንጹህ ቤት ውስጥ ማለት ነው እንደዚህ ምንም ጭቅጭቅ የሌለበት ውስጥ መኖር ይሻላችኋል። እዚህ እንደፈለገ አይምሯችሁን በስድብ እየነካ እንደዚህ ባስ ሲል ደግሞ አካላችሁን እያጎደለ እች ልጅ አሁን ያት እውነት የበፊት ፎቶ እንዴት አባቷ እንደምታምር አሁን እየተጣመመ ጣሳ አስመስሎ ነው ቁጭ ያደረጋት። እና በጣም ከባድ ነው። ሴቶች የምታገቡትን እወቁ አልላችሁ። ምክንያቱም ችላ ነው አራት ልጆችን ያክል ወልዳለታለች። እና ፍቅር በነገራችን ላይ የዘመኑ ፍቅር ቀጣይነት የለውም። እስከሚያገኟችሁ ድረስ ብቻ ነው በቃ በዚህም በዛም ተብ ተብ ብለው የማይባል ነገር ብለው ያሰምጧችሁና ያገቧችኋል። ከዛ አንድ ሁለት ስትወልዱ ደግሞ በቃ ከዚህ በኋላ ወልዳለች ለልጇ ስትል ትታሰራለች፣ ምን መሄጃ አላት፣ ልጆቿን ትታ ትሄዳለች ምናምን ነገር። እንዴ ልጅ ማሳደግ እኮ የእናት ብቻ ኃላፊነት አይደለም እንዴ። ከፈለገች አራት ልጆቿን ትላበት መሄድ ትችላለች፣ እሷ ፈቃደኛ ከሆነች ማሳደግ ግዴታው ነው። አባት ሆኖ ታዲያ ለምንድን ነው ብቻሽን አትሰቃይም? ይዘሻቸው ራሱ ብትወጪ አልኩሽ ወዶ ሳይሆን በግዱ የአራት ልጆች ተቆራጭ እያደረገ አንቺ ልጆችን ታሳድጊያለሽ። ለምን ይህ ሁሉ ነገር ይደርሳል? የሴት ልጅ ጥቃት መቆም አለበት። ደግሞ ይሄን ሰሞን በቃ በባል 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 ነው እንዳለ በባል ሴቶች በጣም እየተጎዱ ያሉት በባል እንዴ! የዚህ ዘመን ሴት እኮ እራሷ እኮ ናት ሁሉ ነገር ለዛውም እኮ አሟልታ የምታገባችሁ እንዴ! ከዚህ ዘመን ወንድ እኮ ማለት ነው ሴቶች ናቸው ቤታቸውን ቀጥ አድርገው እየኖሩ እያሉት። ከእነሱም ብሶ ደግሞ ሴትን እንደዚህ አድርገው የሚበድሉት ለምንድን ነው እንዴ? የእኛ ችግር ነው ብዬ ነው የማስበው በነገራችን ላይ። ምክንያቱም መጀመሪያ ፊት ሲነሳት እንዴ ለምን ማለት አለባት። ባለቤቱን ምንድን ነው ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ነገር አለ። መጀመሪያ ያላችሁ ቀን ያኔ ብታስቆሙት ድጋሚ ይፈራል። አለችማ የሆነ ነገር ብላት የሆነ ነገር ታመጣለች ብሎ ነው የሚያስበው። ግን የሆነ ነገር ሲል በቃ ወይ እየተከፋችሁ በር ዘግታችሁ ለብቻችሁ እያለቀሳችሁ በቃ ይሁን እችለዋለሁ ነገ ያልፋል ምናምን ያልፋል ስትይ ማለት ነው አንቺ ታልፊያለሽ አስቀድመሽ። አንድ የተናደደ ቀን የያዘውን ነገር ወርውሮ የሆነ አጉል ቦታ ይመታሻል። ከዛ አንቺ የለሽ፣ ልጆችሽ ነው የምትጎጂው። ዛሬ ልጆቼ ልጆቼ ብለሽ የተጎዳሽላቸው ነገ በእንጀራ እናት ይሰቃያሉ፣ ወይም ደግሞ አዲስ ሚስት ስትመጣ እነሱ ጎዳና ላይ ወጥተው የጎዳና ልጆች ይሆናሉ። ገብቶሻል? ወላጅ አልባ ይሆናሉ ማለት ነው። ስለዛ መጀመሪያ አንቺ መኖር አለብሽ። አንቺ ስትኖሪ ነው ለልጆች መኖር የምትችይው። ብዙ ነገር አትታገሱ። የሚታለፍና የማይታለፍ ነገር ማወቅ አለባችሁ። ቀይ መስመር ሊኖራችሁ ይገባል። በትዳርም ይሁን በሌላ በጓደኝነትም ይሁን በቤተሰብም ይሁን ዝም ብላችሁ በቃ እንትን አትበሉ። የምር እንዴ ልክ አለው፣ ሁሉም ነገር ልክ አለው። ሲበዛ ማር ራሱ እኮ ያንከሸክሻል አይደል? ስለዚህ ልክ ሊኖረን ይገባል። እንዴ አንዳንድ ሰው ደግሞ እሺ እሺ ስትሉ ማለት ነው የምር የሚመስላችሁ በቃ መሄጃ የሌላችሁ ሌላ አማራጭ ከሱ በቃ ከዛ ቤት ከወጣችሁ የትም መሄድ እንደማትችሉ ምናምን። በትዳር ብቻ አይደለም በሁሉ ነገር በጓደኝነት normal። ለምን የሴት ጓደኛ አትሆንም? አንዳንዴ በቃ እንትን ስትል ደግ የዋህ ስትሆኑ ማለት እንደ ጅል እንጂ እንደ የዋህ አትቆጠሩም አለ አይደል? ስለዚህ ደግ መሆን በሚገባችሁ ቦታ ደግ ትሆናላችሁ። ክፉ ሰው ሲያጋጥማችሁ ከዛ ሰው በልጣችሁ ክፉ መሆን አለባችሁ። የምሬን ነው የምላችሁ። ከዘመኑ ጋር ነው መሄድ ያለባችሁ። እንዴ በፍየል ዘመን በግ መሆን አያስፈልግም። እና ሴቶች እየራሳችሁን ጠብቁ። የምር የመጀመሪያ ቀን ጮክ ብሎ ሲናገርሽ ያን ያስቆሚው፣ ጥፊ ሳያነሳ በፊት አይደለም እንደዚህ በማህበር ተሰባስቦ ሊደበድብሽ ማለት ነው። እና በጣም ነው የሚያሳዝነው የምር ማለት ነው። ከባልየው ደግሞ በጣም የገረሙኝ የእሱ ቤተሰቦች አንተም ተው አንቺም ተይ ብለው ማስታረቅ ሲኖርባቸው ተባብሮ ሴት ልጅ በዚህ ልክ መምታት ማለት ለዛውም በመሀል ልጆች እያሉ በጣም አሳፋሪዎች ናቸው። ይኸው የኢትዮጵያ ሕዝብ ከዳር ከዳር ሰማላቸው፣ ከዳር እስከ ዳር ድረስ ማለት ነው። እነሱ ምንም አታመጣም ብለው ነው ይመስለኛል። ልምድ አላቸው ሲጀመር ሲቀጠቅጧት እንደኖሩ ማለት ነው እንጂ አንድ ሰው ለመጀመሪያ ድፍረት ኖሮት እንደዚያ አያደርግም። በመጀመሪያ ቀን በመጥፎ ንግግር ይህን ጊዜ ሲያቆስሏት ሲያቆስሏት ኖሮ ነው እንግዲህ ምን ታመጣለች ምናምን ብለው እንደዚህ አድርገው የለቀቋት። በጣም ነው የሚያሳዝነው። እህቶች ልክ ይኑራችሁ። እውነቴን ነው የምላችሁ። እየተሰደባችሁ አትኑሩ። ባል ሆኖ ካላከበረሽ እየተሰደብሽ አትኑሪ። ምንም የስራ ባልደረባሽ ራሱ ቢሆን መስሪያ ቤትሽ ራሱ ቢሆን እየተጨቀጨቅሽ የሆነ ነገር እየተባልሽ ከሆነ no፣ ጥንቅር ብሎ ይቅር ስራው ማለት ነው። ኃላፊነታችሁን ተወጡ፣ በደንብ ስሩ። ግን እናንተን ይሆናል አይደለ? እናንተን የማያከብር ለእናንተ ክብር የሌለው ምናምን ከሆነ መተው ነው። ጓደኛም ቢሆን ማለት ነው። ሴት ጓደኛ ራሱ ብትሆን ለእናንተ ክብር ከሌላት የእናንተን የሆነ እንከን እየፈለገች ልታሸማቅቃችሁ የምትፈልግ ከሆነ በትንሹ በትልቁ እናንተ ቅስም የሚነካ ነገር የምትናገር ከሆነ መራቅ እኮ ነው። ለምን ቤተሰብ የቅርብ ቤተሰብ አይሆንም? ክብር ላለው ሰው ብቻ ክብር እንጂ እከሌ አክስት ልጅ አጎት ልጅ ራሱ አያስፈልግም። ገብቷችኋል አይደለ? ላከበራችሁ ሰው አክብሩ፣ የሚወዳችሁን ሰው ውደዱ እንጂ አንዳንድ ሰው አለ አይደለ? በቃ ልክ ልካችሁን ይነግርና ማለት ነው። ከዛ እኔ እኮ ውስጤ እኮ ሆዴ እኮ ባዶ እኮ ነው ባፌ ነው እንጂ ምናምን ይላል። እንዲህ ትቀልዳላችሁ እንዴ? እባብም እኮ መርዙ እኮ በአፉ ላይ ነው፣ ከሆዱ ምንም ነገር የለም። የልባቸውን ከተናገሩ በኋላ እናንተን ካደሙ በኋላ እንዴ ተቀየምሽ እንዴ እኮ የቀልድ ነው ይሏቸዋል ደግሞ ማለት ነው። እና አያስፈልግም። እንደዚ አይነት ሰዎችን መራቅ ማለት ነው። ክፉና ደግ ራሱ መነጋገር አያስፈልግም። ገብቷችኋል? ያ ሰው ምቾት የማይሰጣችሁ ከሆነ፣ ከዛ ሰው ጋር መቀመጥ ምቾት የማይሰጣችሁ ከሆነ ዞር ማለት፣ እናንተ ራሳችሁ ክፉና ደግ መነጋገር አያስፈልግም። ገብቷችኋል? መተው መተውን ያከለ ነገር የለም እንዴ! ስንት ሰው አለ እናንተ የሚመስላችሁ የሚያከብራችሁ። ከሚያከብራችሁ ጋር ጊዜ ያሳልፉ። ከሌለ ደግሞ ብቸኝነት ራሱ ውበት ነው ማለት ነው። እና እህቶች ራሳችሁን ጠብቁ፣ ልክ ይኖራችሁ፣ ሰውን ምን ድረስ መውደድ እንዳለባቸው። እውነት ግን በጣም ነው ያናደደኝ። እኔ ራሴ ማርያምን ስሜታዊ ሆኛለሁ፣ ግን ይቅርታ ምንም ማድረግ አልችልም። እውነት ሴቶች ሲነኩ በጣም ነው የሚያመኝ። እንዴ በወለደች ሚስት ሆና ልጆቹን ባሳደገች የእሱ አንሶ እንዴት ነው በማህበር ልትመታ የምትችለው? ይችን የመሰለች ልጅ እንደዚህ አጣሞ የሚለቋት እንዴ? መቼም ሕግ የለም ብሎ ነው ወይስ ምን አስቦ ነው? እና በጣም ነው የሚያሳዝነው የምር ማለት ነው። እና ጓደኞቼ ይቅርታ እውነት በጣም ነው የተናደድኩት። ያው እንግዲህ ምን ታደርጉታላችሁ? የሴት ልጅ መከራ በጣም ብዙ ነው፣ ብዙ ማለት ነው። እንዴ